የቬሮኒካ ነገር ትንሽ ደስ ይላል።
ምን ሆነች ቬሮኒካ?
ምንም አልሆነችም። ደስ ይላል፣ ደስ ይላል ስል ራሱ ምን ሆነች ይባላል እንዴ? ደስ ይላል እኮ ነው።
ነገር ስትል ነው።
ትወጃታለሽ አይደል?
አዎ።
አይ እኮ የቬሮኒካ ነገር ከቬሮኒካ ጋር እሷም ትላለች።
እንዋደዳለን።
ግን ከሰሞኑ መነጋገሪያ ሆኗል። አሁን የሚዲያው መነጋገሪያ ሆኗል። እንደውም ዛሬ በጣም ብዙ መነጋገሪያ ሆኗል። ለአንድ የስራ መደብ ለራሷ ለምትሰራው ስራ የግል photographer ፈልጋ ማስታወቂያ ወጣች እና እዚህ ማስታወቂያ ላይ የተመዘገቡት የሰዎች ቁጥር ግን በጣም አስቂኝ ነው። ከ3,000 በላይ ሰዎች የቬሮኒካ የግል photographer ለመሆን ተመዘገቡ።
Apply ያደረጉ።
መቼ ነው የምትመጣው ቬሮኒካ እዚህ?
አይ፣ እነዛ ሰዎች ግን በ photography ተምረው ስራ የሚፈልጉ ናቸው ወይንስ አድናቂም ናቸው?
እኮ እሱን ለመጠየቅ ግን
እማራለሁ ብለውም የገቡ ያሉ ይኖራሉ።
ቬሮኒካ በጣም ተወዳጅ ናት። ምናልባት እሷን ወደዋትም እንደው ለመጠየቅ ፎቶግራፍ ማንሳት እችላለሁ የሚል፣ ግን እሷ እንዳለችው ከሆነ አሸናፊው ተገኝቷል።
ለወደፊት እማራለሁ ብለው
አንተ ነህ?
ባረገው ባለፈው መታ እኮ ተገናኝተናል። እኔ እንዴት እንዳልነገረችኝ እፈልጋለሁ ብላ እንዳልነገረችኝ።
ወይስ አሸናፊው ተገኝቷል ብሎ ፖዙ
ረዘም ያለ
ራሴ ነው መስለው።
እኛ ነን ምናምን ይመስላል።
ባለፈው እኮ ካሜራማኖቻችን ጋር ሄዶ እንዴት ነው የፎቶ አነሳስ ጥበብ እያለ ሲጠይቅ ሰምቻለሁ።
አልነግር አሉኝና ሰምተውታል ይሄን መረጃ ሁሉም አልነግር አሉኝ። እንዲህ እንዲህ ይሉኛል።
አንድ በዚህ ዜና ውስጥ የሚታይ አንድ ትንሽ የሚያሳዝነው ነገር ምን ያህል ሰው ለአንድ የስራ እድል እየተሰለፈ እንደሆነ ነው የገባኝ።
ቆንጆ እይታ ነው። አንተ ደግሞ ያየኸው አይደለ?
እኔ ያየሁት እሱ ነው።
አዎ፣ ልክ ነው።
ሶስት ሺህ ሰው።
3,000 ሰው ለአንድ የስራ ዘርፍ፣ ይሄ የሚያሳየው ያለውን በየሙያ መስኩ ያለውን የስራ አጥ ቁጥር ይመስለኛል።
አዎ፣ ልክ ነው።
እና እሱ አይነት ስሜት አለው። ሌላው ምናልባት fun ከሆነ ግን ማለት ያው ግድ የለም አነሳለው። አንዳንዱ ገብቶሻል፣ አድናቂም ከሆነ እሷ ደግሞ ብዙ ጊዜ ሰላማዊ ሰልፍ እስከ መውጣት ተደርሷል። በእሷ ጉዳይ እኮ ታውቃለህ።
ኧረ
የሆነ ልጅ ብቻውን እኔ show ላይ እኮ አቅርቤዋለሁ።
ኦ፣ እወዳታለሁ ያለው ልጅ።
ቲሸርት እንትን ያለው ነው።
አዎ፣ ቀሚስ አሰርተው የሚመጡ ምናምን በጣም የመወደድ ስላላት
አሉ።
ብቻውን የተሰለፈ።
እነዛም ሰዎች 3,000 ውስጥ ገቡ ወይ ነው ጥያቄ።
ኦ፣ እሱ አሁን ከሌለ ፍቅሩ
እነሱ ከገቡ አሁን ቅድም ያልኩት ነገር በተወሰነ መጠን ሊለሰልስ ይችላል። አለበለዚያ ግን በቃ የ professional photographers ለዚህ አንድ የሙያ መስክ፣ ለአንድ የስራ ዘርፍ፣ ለአንድ የስራ ቦታ ከሆነ እንዴት የተሰለፉት ግን ትንሽ ያስደነግጣል።
አዎ፣ ያስደነግጣል። በዚህ ልክ በነገራችን ላይ photographer መሆን፣ የካሜራ ባለሙያ መሆን በጣም የሚገርም ሙያ ነው። በተለያዩ ሀገራት ላይ እጅም የሚያስም ነው። በተለይ ጎበዝ ከሆንክ በስራህ ላይ እና ይሄ እጅህ ላይ ያለ ጥበብም አይደለም፣ ፎቶ ማንሳት ጥበብም ነው እና በዚህ ልክ በዚህ ሙያ ላይ ያሉ እንደዚህ አይነት ጥበብ ያላቸው ሰዎች በ3,000 ቁጥር ሆኖ ለአንድ ማስታወቂያ ላይ እንትን ማለታቸው የምርም አንደኛ ብዙ ባለሙያ አለን ተመስገን ሊያስብል የሚችልበት፣ ሁለተኛው ደግሞ የተሻለ አማራጭ ፈልገው ነው ወይስ ደግሞ የምርም የስራ ማጣት ነገር ነው የሚለው። በእርግጥ እንደው በ photographer ኡ አየነው እንጂ ሌሎች ቢሮዎች ላይም ለሁለት ሰው ለሶስት ሰው የሚወጡ የስራ ማስታወቂያዎች ላይ እኮ በጣም ረጃጅም ሰልፎችን፣ በጣም ብዙ ሰዎችን እናያለን እና የሰው ኃይሉና የስራ ቦታው እየተመጣጠነ አይመስለኝም።
እንደዚህ፣ አዎ፣ ልክ ነው። አዎ፣ ልክ ነው። የትኛውም ቦታ ላይ ለምሳሌ አሁን accountant ኦች ይፈለጋሉ። በ accounting ደግሞ ስራ በጣም አለ ይባላል አይደል? ኢትዮጵያ ውስጥ ብዙ የስራ መደቦች ላይ ስትመለከቺ accountant ኦች ስራ አያጡም ይባላል። ግን ለሆነ ለአምስት ለስድስት ሰው accountant ተፈልጎ አንድ ድርጅት የስራ እድል ወይም ፈተና ቢያወጣ የሚመጡት በጣም በሺዎች ናቸው። እና ይሄ ያን በጣም ነው የሚያነጋግረው። አንዳንዶቹ of course ስራ ላይ ሆነው ለሌላ ለተሻለ ስራ ስራ ለመቀየር የሚፈተኑ አሉ። ግን በአብዛኛው ብዙዎቹ ስራ የሌላቸው ተነስተው ስራ ለመስራት የሚፈልጉ ናቸው እና በየሙያ መስኩ ያሳየን ስራ አጥነት እንደዚሁ እንደቀጠለ ነው።
እኔ ግን ባለፈው accounting ሰው ፈልጌ አጥቻለሁ።
ተይ እንጂ።
4,000 እንደገና
ወደ 3,000 ተመዝገቢ።
እንደዚህ አይነት ነገር ተይ ተይ፣ እንዲህ አይነት በማይቀለድ ነገር
ነው፣ የምር የምር ነው። የምር accounting አጥተናል።
ግን ፈልጋ
አንድ በጣም ጥሩ accounting ፈልገን እየጠየኩ ነበረ ቢኒያም ራሱ።
በነገራችን ላይ እኔ እኮ accountant ነበርኩ የድሮ።
አምኜ ገንዘቤ ላይ አልቀጥርም ቢኒያም።
ሚስጥር አወጣሁኝ።
የአሜሪካ ዜግነት ማግኘት ለሚፈልግ በሂደት እንግዲህ የ gold card፣ gold card በነገራችን ላይ በህይወት ዘመናቸው ከአሜሪካ መንግስት ግብዣ ቀርቦላቸው እምቢ ያሉ ኩሩ ኢትዮጵያ ያሉ።
ኧረ።
ከራሳቸው አንደበት ነው የሰማሁት።
ተሰጥቷቸው።
እጅግ የተከበሩ የዓለም ሎሬት አፈወርቅ ተክሌ በወጣትነት ዘመናቸው የሚገርሙ ስዕሎችን ይሰሩ ነበር እና ያን ያዩ አሜሪካውያን አሜሪካን እንዲጎበኙ በሆነበት አጋጣሚ ገባቸው የተለየ IQ እንዳላቸው እና ድፍን ማሊቡን አሳዩቸው። ሆሊውድ፣ ሌሎች የአሜሪካንም ግዛቶች አዩና መጨረሻ ላይ ዋሽንግተን ዲሲ በተካሄደ ራት ግብዣ ላይ በቃ ግብዣ ቀረበላቸው። ምንድን ነው? አሜሪካ ለየት ያለ IQ ለአሜሪካን የሚያስፈልጉ ተብሎ የሚታሰቡ ሰው ከሆኑ ውስጧ እንዲኖሩና የ gold card በቃ ዜግነት ቢሆን የመስጠት አጋጣሚ አለና እባክዎ ተብሎ ተጋበዙ። በአክብሮት ዝቅ ብለው እምቢ ነው ያሉት።
አክብረውም።
አዎ፣ በአክብሮት ግብዣችሁን ግን በጣም በሚገርም ሁኔታ ያስቡበት፣ ለማንኛውም እጅ ላይ ይሁን ተብለው ይዘው አምጥተው ከሚታዩት የእሳቸው ቤት ውስጥ እኔ ጠይቄያቸው ነው በነገራችን ላይ፣ ያ ምንድን ነው ብያቸው የተሰጠኝ gold card ነው ብለው ነው የነገሩኝ። እና እንግዲህ እኔ በጣም ነው የገረመኝ። እሳቸው ያኔ እምቢ ያሉት gold card አሁን ዋጋ ወጥቶለት 5 ሚሊዮን ሆኗል ማለት ነው። 5 ሚሊዮን ዶላር።
5 ሚሊዮን ዶላር።
መሸጥ ይቻላል።
ተቀብለሽ ተቀብለሽ።
በነገራችን ላይ የ gold card እንሸጣለን ያሉት እሳቸው። ምንድን ነው የእሳቸው ሀሳብ ማለት ልዩ መብቶችን ሁሉ ይሰጣል። ይሄ ሲኖርሽ ጥምር ዜግነት የማግኘት እድሉ ይኖራል። ሀብታሞች ሰዎች ወደ አሜሪካን ገንዘባቸውን ይዘው እንዲመጡ ያባብላል። እሳቸው ሁሉን ነገር ከቁጥር ጋር ስለሚያገናኙት እንግዲህ በዚህ ቪዛ ወደ አሜሪካ የሚመጡ ሰዎች ያው 5 ሚሊዮን ዶላር መገበራቸው ስለማይቀር ይህ ደግሞ መነሻ ስለሆነ እንዲህ አይነት ሀብት ይዘው ይመጡ ከሆነ ሌሎች ሀብትን ደግሞ እዛው invest የማድረግ እድል ስላለ አሜሪካን ላሉ ሰዎች የስራ እድል ይፈጥራል፣ ኢኮኖሚውን ያንቀሳቀሳል የሚል የነጋዴያዊ calculation ነው ብለው ተችተውታል ብዙዎች።
የምርም ነጋዴያዊ ነው አይደለም?
ይመስላል።
ነጋዴያዊ ነው። ለምን አንደኛ 5 ሚሊዮን ዶላሩ ተገኘ። 5 ሚሊዮን ዶላር በጣም ትልቅ ብር ነው። ቪዛውን ለማግኘት 5 ሚሊዮን ዶላሩ ተገኘ። ከዛ የሚሰጧቸው ደግሞ ከቪዛው ጋር አብረው ተያይዘው የሚመጡ ጥቅማ ጥቅሞች አሉ። ከነሱ ጥቅማ ጥቅሞች ጋር ደግሞ ሰው እዛ መቆየትን ይፈልጋል። 5 ሚሊዮን ዶላሩን worth ማድረግ ይፈልጋል። ምናልባት ቤት መግዛት ይፈልጋል አይደለም? ከዛ ቤት ከገዛ ደግሞ የሆነች ቢዝነስ መጀመር ይፈልጋል። ይቺ መግቢያ ሽንቁሯ ነች የምትሆነው 5 ሚሊዮኑ። ከዛ በላይ ነው የሚያስቡባት ማለት ነው በዚች በ gold card ዷ።
ግን አሜሪካውያንን ለማስቀደም የሚሄዱበት ርቀት ከሌሎች በተለይ አሜሪካ ውስጥ ከሚኖሩ የሌሎች ሀገራት ዜጎች ጋር አሁንም በሀሳብ እያጋጫቸው ይገኛል። ሮይተርስ ይህን ዘገባ ዘግቦት ነበር እና ሮይተርስ እንዳለው ከሆነ አንደኛ ለአሜሪካውያን ቅድሚያ ለመስጠት በሚል ነው የእሳቸው ዋናው ሀሳብ። አሜሪካውያን ይቅደሙ፣ እያንዳንዱ የስራ እድል ላይ አሜሪካውያን ከቀደሙ በኋላ ከአሜሪካውያን የተረፈውን ስራ ነው ሌሎች ማግኘት ያለባቸው የሚሉት። ከዛ ቅድም ሰይፍሻ እንዳለው ደግሞ እስካሁን አሜሪካን ያልጎበኙ ያልመጡ ብዙ ሀብታሞች አሉ ከአሜሪካ ውጭ የሚኖሩ። ስለዚህ የእነሱን ለመሳብና አሜሪካንን ሌላዋ ዱባይ አሁን የተጠቀሰ አይደል፣ ዱባይ ብዙ ሰው invest ያደርጋል፣ ይሄዳል፣ መዝናኛ ትሆናለች ይባላል እና አሜሪካ ደግሞ ርቃ እንድትሰቀል የብዙ ሀብታሞች መቆያ መኖሪያ ተመራጭ አሉ።
አሁንም ብዙ ሀብታሞች እዛ ናቸው
በጣም ብዙ ሀብታሞች እዛ ናቸው። ግን የሌሉት ደግሞ ብዙዎቹ ሀብታሞች እንዲመጡ ለመሳብም ጭምር ነው።
አሁን ምን መሰለሽ፣ አሜሪካ ማለት ሁሉም ለመኖር የሚመኘው ሀገር ነው። እኛ እንኳን ዝም ብለን እንደ ቀልድ እኮ የምንለው ከሞትና ከአሜሪካ ማን ይቀራል ያገናኘንበት ነገር በምሳሌ ዶሮን ሲያታልሏት በመጫ ምን እንደሚለው እኮ ነው አሁን ይሄ አዎ።
ምሳሌ አነጋገሩ ኑሮና አሜሪካ ተብሎ።
እና ይሄ የሚያሳየው
አይ አሜሪካ፣ አይ አሜሪካ።
አሁን እሳቸው ምን መሰላችሁ፣ EB-5 ቪዛ ይባላል ያሁኑ። እሳቸውን target ያደረጉት እስከ 10 ሚሊዮን የሚጠጋ gold card በመሸጥ የሀገሪቱን የበጀት ጉድለት ለመሙላት ነው ያሰቡት።
10 ሚሊዮን ካርዶች በ5 ሚሊዮን ዶላር።
በ5 ሚሊዮን።
ስለዚህ እየነገዱበት እንደሆነ አይ፣ አንድ ሳምንት
ሂሳቡን ቶሎ አሰራልንም እየጠበቅን።
አሁን የገባኝ ምንድን ነው፣ 12 ሚሊዮን አካባቢ ህገወጥ ስደተኛ አለ ብለው ተናግረዋል።
ሆነው እኮ።
እና የማባረር ሀሳብ አላቸው። አሁን ድሃ ታባረሪና ሀብታም አምጥተሽ
10 ሚሊዮን ሀብታም ሊተኩበት ነው።
Plus እነሱ የሚሉትን ህገወጥ ያሏቸውን ሰዎች ለማባረር በነፃ አይደለም የሚያባረሩት፣ ደግሞ ያም costly ነው፣ ገንዘብ ያስወጣል። ሁለተኛ ደግሞ ቅርብ ጊዜ ደግሞ ዜና ሰርተንበታል። ሰኞ ዕለት እንደዚህ ዜና ሰርተንበታል አይደለ? እንግዲህ ከስራ ለሚወጡ ሰዎች፣ በፈቃዳቸው ከስራ ለሚወጡ፣ የትራምፕን አስተዳደር አምነው ከስራ ለሚለቁ ሰዎች የአሜሪካ መንግስት ካሳ ከፍላለሁ ብሏል። እሳቸው ካሳ ከፍላለሁ ብሏል። ስለዚህ ያ ካሳ በጣም ብዙ ነው። አሁን የለቀቁትም ሰዎች ከ70,000 በላይ እንደሆኑ እየተጠቀሰ ነው አይደል? የመንግስት ሰራተኞች ለነሱ የሚሆን የወራቶች ደሞዝ ነው የሚከፍሉት። ስለዚህ እነዚህ ይህን ደሞዝ ያው ከካዝናው ነው የሚያወጡት። ስለዚህ ካዝናው ለመሙላት ግዴታ ሌላ አማራጭ መፈለግ አለባቸው። አንደኛው አማራጭ ይሄ የዚህ የካርድ ጉዳይ ነው። ግን ምንም እስካሁን ስለኔ ያሉት ነገር የለም።
አዎ፣ በያላችሁበት እንግዲህ ጥሩ ጊዜ ነው የምንመኘው።